በመዲናችን አዳዲስ ቴክኖሎጂዎችን አሟልቶ ግንባታው እየተገባደደ የሚገኝ የከተማችን ግዙፍ አስደማሚ ፓርክ። የ parking አሰራር የሰው ልጅ ፈረስን ለመጓጓዣ አገልግሎት መጠቀም ሲጀምር ጽንሰ ሀሳቡ አብሮ መምጣቱን የታሪክ ድርሳናት ያስረዳሉ። ሄነሪ ፎርድ የመጀመሪያውን ተሽከርካሪ እስከፈጠረበት ድረስ ፈረሶችን በመደዳ አስሮ ማቆም የተለመደ ሲሆን ይህም ዓለም አሁን ለደረሰበት ዘመናዊ የ parking አገልግሎት መሰረት የጣለ መሆኑን መረጃዎች ያሳያሉ። ከ1950ዎቹ በኋላ የተሽከርካሪዎች በቁጥር መብዛትና ከአውራ ጎዳናዎች መጣበብ ጋር ተደምሮ የትራፊክ ፍሰቱ መጨናነቁ የ parking አገልግሎት ትኩረት ያገኘ ሆኗል። በአንጻሩ በሺዎች የሚቆጠሩ ተሽከርካሪዎች በየቀኑ የሚርመሰመሱባት አዲስ አበባ ይህ ነው የሚባል ዘመናዊ የ parking አገልግሎት ስርዓት አለመከተሏ ለትራፊክ መጨናነቅ ምክንያት ሆኗል። አሁን አሁን ግን ይህ ታሪክ ሊሆን ይመስላል። በውቢቷ መዲናችን አዲስ አበባ ከኮሪደር ልማቱ ጋር በማጣመር በመዲናዋ በተመረጡ ስፍራዎች ዘመኑን የሚዋጁ ቴክኖሎጂን አሟልተው የከተማዋን እድገት የሚመጥኑ የቅንጦት ፓርኪንጎች በመገንባት ላይ ናቸው። በመሆኑም ታዲያ በዛሬው ዝግጅታችን ወደ እናንተ ውድ ተከታታዮች ለማድረስ የመረጥነው በመዲናችን አዲስ አበባ ቢሊዮኖች ወጪ ወጥቶበት ግንባታው እየተገባደደ የሚገኝ የከተማችን እጅግ ግዙፍና አዳዲስ ቴክኖሎጂዎችን ያሟላ ዘመናዊ parking ግንባታን የምናደርሳችሁ ይሆናል። በቆይታችንም ይህ ቢሊዮኖች ወጥቶበት እየተገነባ የሚገኝ የከተማችን እጅግ የተለየና ዘመናዊ parking በአንድ ጊዜ ምን ያህል መኪኖችን ማስተናገድ እንደሚችል፣ ባለስንት ወለል ህንፃ እንደሆነ፣ ምን ምን አዳዲስ ቴክኖሎጂዎችን አሟልቶ እየተገነባ እንደሚገኝና ስለዚህ ግንባታው እየተጠናቀቀ የሚገኝ የከተማችን ግዙፍ parking ፕሮጀክት የተለያዩ የማይታመኑ አስገራሚ መረጃዎችን ይዘን መጥተናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ እያልን በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ። ወደ መረጃው እናሸጋግራችሁ።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። DMC ሪል ስቴት።
ይህ ዘመኑ የሚጠይቃቸውን አዳዲስ ቴክኖሎጂዎችን አሟልቶ ግንባታው እየተገባደደ የሚገኘው የከተማችን ግዙፍ የመኪና ማቆሚያ parking የከተማችን እድገት የሚመጥን የመኪና አደጋዎችን፣ የትራፊክ መጨናነቅ ችግሮችን ብሎም ደግሞ የመኪና ስርቆትን የሚከላከል በ1.5 ቢሊዮን ብር ወጪ የተገነባ ሲሆን ፓርኪንጉ በአንድ ጊዜ 921 መኪኖችን የሚይዝ ነው። የካ 2 መኪና ማቆሚያ parking ተብሎ ስያሜ የተሰጠው ይህ ግዙፍ የመኪና ማቆሚያ ስፍራ ግንባታው በመጠናቀቅ ላይ ሲሆን ፓርኪንጉ የተገነባው በአንድ ጊዜ 921 መኪኖችን ማስተናገድ በሚችል መልኩ ነው። ሁለት basement ና አምስት ወለሎች ያሉት ፓርኪንጉ በእያንዳንዱ ወለሎች ላይ ያሉ እንቅስቃሴዎችን የሚያሳዩ የተለያዩ አዳዲስ ቴክኖሎጂዎችን አሟልቶ የተገነባ ሲሆን ዘመናዊ የደህንነት ካሜራ፣ car lift፣ መኪና ማጠቢያ፣ የእሳት መከላከል system፣ የአደጋ ጊዜ መውጫ፣ ካፍቴሪያዎችና አረንጓዴ ቦታዎችን ያካተተ መሆኑም ተነግሮለታል። ይህ የከተማችን ግዙፍ parking ግንባታ ሙሉ ለሙሉ ተጠናቆ ለአገልግሎት ክፍት ሲሆን በሾላና አካባቢው የነበረውን የመኪና ማቆሚያና የትራፊክ መጨናነቅ ችግርን ይፈታል ተብሎም የሚጠበቅ ነው። እንደሚታወቀው የትራፊክ ፍሰት መጨናነቅን ለማስቀረት በከተማችን አዲስ አበባ በተመረጡ ቦታዎች የ parking ግንባታ እየተከናወነ ይገኛል። የአዲስ አበባ ከተማ የተሽከርካሪዎች parking ግልጽ የሆነ ስርዓት እየተከተለ ባለመሆኑ በትራፊክ ፍሰቱ ላይ ጫና መፍጠሩም ነው የሚነገረው።
ነገር ግን አሁን ላይ በከተማችን አዲስ አበባ የትራፊክ ፍሰት መጨናነቅን ለማስቀረት በተመረጡ ቦታዎች ላይ የ parking ግንባታዎች ከኮሪደር ልማቱ ጋር ተጣምሮ እየተከናወነ ይገኛል። እኚህ አሁን ላይ በከተማችን እየተገነቡ የሚገኙት ፓርኪንጎች እጅግ ዘመናዊ በሆነ መልኩ ዘመኑን በሚዋጁ ቴክኖሎጂዎች መገንባታቸው ደግሞ የሚፈጠሩትን አደጋዎች ከመከላከልም ባለፈ የትራፊክ ፍሰቱን የሚያቀላጥፍም ነው። አሁን ላይ ከዚህ ከየካ 2 parking ግንባታ በተጨማሪ በከተማችን በተለያዩ አካባቢዎች እጅግ ዘመናዊ ፓርኪንጎች እየተገነቡ ሲሆን ከነዚህ መካከልም አንዱና የግንባታው መጠናቀቅ በጉጉት የሚጠበቀው በመዲናችን አዲስ አበባ ደረጃውን ጠብቆ እየተገነባ የሚገኝ ግዙፍ parking በመሀል 4 ኪሎ ግንባታው እየተፋጠነ የሚገኝ 4 ኪሎን የመዲናችን አዲስ አበባ ምርጥ መዳረሻ የሚያደርጋት የኮሪደር ልማቶች የጀርባ አጥንት የተባለ ግዙፍ የ parking ና የታክሲ ተርሚናል ፕሮጀክት ዋነኛው ነው። ተአምረኛ የተባለው ይህ ግዙፍ የ4 ኪሎ ፕሮጀክት ከድል ሐውልት ወደ 5 ኪሎ ሲጓዙ በስተግራ ጫፍ ላይ የሚገኝ ነው። ይህ በግምት 30 ሺህ ካሬ ሜትር ላይ ግንባታው እየተፋጠነ የሚገኘው ግዙፍ ሜጋ ፕሮጀክት ሲጠናቀቅ ሶስት ግዙፍ ወለሎች ይኖሩታል የተባለም ሲሆን ይህም ደግሞ የታክሲና የአውቶቡስ ግዙፍ ዘመናዊ ተርሚናል፣ የተሽከርካሪ ማቆሚያና መጫኛን ጨምሮ የህዝብ የተለያዩ የመዝናኛ ማዕከላት፣ ትልልቅ ካፍቴሪያዎች፣ የህፃናት መጫወቻ እንዲሁም ደግሞ የተለያዩ አዳዲስ የመዝናኛ አማራጮች ይኖሩታልም ተብሏል። ይህን ግዙፍ ሜጋ ፕሮጀክት በፍጥነትና በጥራት እየገነባው ያለው ግዙፍ company የቻይናው ጃንግሱ ኢንተርናሽናል ኢኮኖሚክና ቴክኒካል ግሩፕ ነው። በመሆኑም ይህ ግዙፍ ሜጋ ፕሮጀክት ግንባታው ከተጀመረ 4 ወራትን ያስቆጠረ ሲሆን አሁን ላይም ግንባታው በፍጥነትና በጥራት በመከናወን ላይ ይገኛል። የኮሪደር ልማቱ የጀርባ አጥንት የሆነው ይህ አስደማሚ ፕሮጀክት ሲጠናቀቅ በ4 ኪሎ ጎዳናዎች ላይ የቆሙ ተሽከርካሪዎችን መመልከት የሚናፍቅ ነውም ተብሏል። በተጨማሪም ደግሞ ፕሮጀክቱ ሙሉ ለሙሉ ተገንብቶ ሲጠናቀቅ የመዲናችን አዲስ አበባ ገጽታ አሁን ካለበት እጥፍ የሚቀየር ይሆናልም ተብሏል። ብሎም ደግሞ ለከተማችን ድምቀት በመሆን ለእግረኛና ለተሽከርካሪዎች ምቹ ቦታንም የሚፈጥር ነው። ሌላኛው ቅርብ ጊዜ ግንባታው ይጀመራል ተብሎ የሚጠበቀው የከተማችን ግዙፍ የ parking ፕሮጀክት ግንባታው በመገናኛ አካባቢ ይገነባል የተባለ የብዙሃን ትራንስፖርት ተርሚናል ፕሮጀክት አንዱ ነው። በመሆኑም ታዲያ ይህ ዘመናዊ በመገናኛ አካባቢ ይገነባል የተባለው ዘመናዊ ተርሚናል በሰዓት እስከ 30 ሺህ ተጠቃሚዎችን የማስተናገድ አቅም ያለው ሲሆን ፕሮጀክቱ ከቀላል ባቡር አገልግሎትና ከፈጣን አውቶቡስ አገልግሎት ጋር የተሳሰረ መሆኑም ተነግሯል። ይህ በይዘቱና በአሰራሩ እጅግ ለየት ተደርጎ የሚገነባው ግዙፍ ተርሚናል በውስጡ የተለያዩ ትልልቅ በርካታ ማዕከላት እንደሚኖሩትም ተነግሮለታል። ይህም የታክሲዎች ማቆሚያና መተላለፊያ ድልድይ እንዲሁም ደግሞ ግዙፍ የሆነ ባለ 5 ወለል ህንፃንም በውስጡ የሚያካትት ነው። በመሆኑም ይህ ግዙፍ የብዙሃን ትራንስፖርት ተርሚናል ፕሮጀክት በዋናነት በተለይም በአካባቢው በተደጋጋሚ የሚታየውን የትራፊክና የሰው መጨናነቅን በመቀነስ ብሎም ደግሞ የህዝብ ትራንስፖርትን በማዘመን ረገድ ሚናው እጅግ የጎላ ነው። በዚህ የብዙሃን ትራንስፖርት ተርሚናል ግንባታ ፕሮጀክት የሚገነባው ባለ 8 ወለል ግዙፍ ህንፃን በውስጡ የተለያዩ ትልልቅ ማዕከላትን የሚያካትት ሲሆን ይህም ደግሞ ሬስቶራንት፣ ባንክ ቤቶች፣ የገበያ ማዕከል፣ የህፃናት መጫወቻና ትልቅ ሲኒማ ቤትን ጨምሮ ለተለያዩ አገልግሎቶች የሚውሉ ግዙፍ ማዕከላትን በውስጡ አካቶ እንደሚገነባም ተነግሯል። በተጨማሪም ደግሞ ይህ ግዙፍ ተርሚናል መኪኖችን ለመቆጣጠርና አደጋን ለመከላከል የተለያዩ በርካታ ቴክኖሎጂዎች ተግባራዊ ያደርጋልም ተብሎ ይጠበቃል። ምን ይሄ ብቻ፣ በዚህ ስፍራ ላይ ከተሽከርካሪ ነጻ የእግረኛ መንገድ ይሰራል የተባለ ሲሆን በቦታው ላይ የተለያዩ የአረንጓዴ ተክሎች መኖራቸው ደግሞ ቦታውን እጅግ የተለየም ያደርገዋል። የግንባታ ስራውን በአጠቃላይ ከ3 እስከ 4 ዓመታትን እንደሚፈጅም ነው የተነገረው። ከነዚህ ፓርኮች በተጨማሪም በመዲናችን አዲስ አበባ በቀጣይ ፓርኮችን ለማስገንባት ከታቀዱ አካባቢዎች መካከል መርካቶ፣ ቸርችልና ራስ መኮንን አካባቢዎች እንደሆኑም ተነግሯል። ከቅርብ ጊዜ ጀምሮ መዲናችን አዲስ አበባ በግዙፍ አስደናቂ የኮሪደር ልማቶች ምክንያት አስደማሚ ገጽታን መላበስ የቻለች ሲሆን በዚህም ባለፈው ዓመት በ2024 ከአህጉራችን አፍሪካ ምርጥ ከተሞች መካከልም በአስደናቂ ሁኔታ በሁለተኛ ደረጃ ላይ ተቀምጣለች። ይህም ደግሞ የሚያሳየን መዲናችን አዲስ አበባ በሚያስገርም ሁኔታ መቀየሯን ነው።
በመዲናዋ የኮሪደር ልማቱን ጨምሮ እስካሁን ከተሰሩ ግዙፍ ትልልቅ ሜጋ ፕሮጀክቶች መካከል የተለያዩ ቅንጡ ሆቴሎች፣ የመዝናኛ ስፍራዎች፣ ትልልቅ መሰረተ ልማቶች፣ የህንፃ ግንባታዎችና ለህዝብ አገልግሎት የሚውሉ የተለያዩ ሜጋ ፕሮጀክቶችን መጠቃቀስ ይቻላል። ከዚህም አልፎ በከተማ ውስጥ ሌላ ግዙፍ አስገራሚ ከተሞች እየተገነቡም ይገኛሉ። ይህ ብቻም አይደለም። አሁን ላይ የከተማዋን እድገትና ገጽታ በእጥፍ የሚጨምሩ እጅግ ትልልቅ ሜጋ ፕሮጀክቶች በመዲናችን ተጀምረው በፍጥነት ግንባታቸው እየተከናወነ ይገኛል። መዲናችን አዲስ አበባ ሁሉም ነዋሪዎች በእኩልነት የሚጠቀሙባትና የሚበለጽጉባት የጋራ መዲናችን ናት። በዓለም ላይ ካሉ አስተማማኝ፣ ተመጣጣኝ፣ ተወዳጅና ተመራጭ ከተሞች መካከል በዲፕሎማሲ ከተማነት በሁለተኛ ደረጃ ላይ የምትገኘውም የኛዋ አዲስ አበባ ናት። በዲፕሎማቶች መቀመጫ፣ በኤምባሲና በዓለም አቀፍ ድርጅቶች መናኸሪያነት በአንደኝነት የምትመራው ኒውዮርክ የተባለች አሜሪካዊቷ ከተማ ስትሆን ሁለተኛዋ ደግሞ አዲስ አበባ ናት። በመሆኑም ታዲያ መዲናችን የህብረቱ መቀመጫ መሆኗ በሺዎች የሚቆጠሩ የሀገር ውስጥና የውጭ ሀገር ሰራተኞች በሀገራችን እንዲሰሩና እንዲኖሩም አድርጓል። ይህን በማስመልከትም አዲስ አበባ በተለይ ከቅርብ ጊዜ ጀምሮ ስሟን የሚመጥንና ከአፍሪካ ምርጥ ከተሞች ብሎም ከዓለማችን ምርጥ ከተሞች ከሚባሉት መካከል አንዷ ለመሆን በርካታ የልማት ስራዎችን እያከናወነች ትገኛለች። በተለይም ቅርብ ጊዜ በመዲናዋ ከተሰሩ ግዙፍ አስደማሚ ሜጋ ፕሮጀክቶች መካከል ዋነኛውና አዲስ አበባን አፍርሶ ድጋሚ እንደ አዲስ የሰራት የኮሪደር ልማት መሆኑም የሚታወቅ ነው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬው ዝግጅታችን ይህን ይመስል ነበር። ባደረስናችሁ መረጃ እንደ ተደሰታችሁበትና በመዲናችን እየተገነቡ ስለሚገኙ ግዙፍ ዘመናዊ ፓርኮች በቂ መረጃ እንደወሰዳችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን ያሰብናቸው መረጃዎች ይዘን እንቀርባለን። ቪዲዮ like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኖን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን ይሁን።